C, F, B flat, E flat, A flat, D flat, G flat, B, E, A, D, G, back to C. ሰላም ጤና ይስጥልኝ። ዛሬ ስለ cycle of fourths ለመግለጽ እሞክራለሁ። ገና እኔም አሁን ለማጥናት እየሞከርኩ ነው። ቅድም ስጫወት እንደሰማችሁኝ በ C ጀምሬ every four notes እየሄድኩ ዞሬ ወደ C መጣሁ። ሮክ እና የ cycle of fourths ብዙ ጥቅም አለው፣ ግን በአጭሩ ሶስት ጥቅሞችን ልግለጽ። አንደኛው 12 key ዎች እንድናቅ ይረዳናል። ምክንያቱ በሙዚቃ ውስጥ 12 key ነው ያለ። ሰባት natural note ኦች፣ ከዛ sharp ኦቹ እና flat ኦቹ the same ናቸው። አምስቶቹ ደመረን 12። ይሄ እንድናቅ ይረዳናል። ሁለተኛ cycle of fourths በቃላችን፣ by the way, cycle of fourths ለማጥናት bass guitar ን መያዝ you don't have to have bass guitar, you don't have to play keyboard። በቃል ማጥናት ይቻላል። ቆየት ብዬ እንዴት እንደሚጠና እሱ idea ልሰጣችሁ ነው። እነዚህን note ኦች በቃላችን አውቀን bass guitar ስንይዝ ወይም ደግሞ ጊታር፣ whichever instrument use፣ note ኦችን እየተናገርን መሳሪያችን ላይ ስንጫወት የ note ኦችን position እንድናጠና ይረዳናል። ለምሳሌ C ብዬ የመጀመሪያ እናገራለሁ አይደል? እዚህ እጫወታለሁ፣ እዚህም ልጫወት እችላለሁ፣ እዚህም ልጫወት እችላለሁ። Whichever C እና C እያልኩ እነዛ note ስነካ፣ note ኦቹን ስነካ የት እንዳሉ automatically እያወቅኳቸው ነው ማለት ነው። Fret ሳልቆጥር ምን ሳልል ማለት ነው። እሱ ነው ሁለተኛው ጥቅሙ። ሌላው ደግሞ progression ስንጫወት በሙዚቃ ዓለም ሰምታችሁ ከሆነ አንዳንድ ጊዜ በአንድ key ይጀምራሉ። ለምሳሌ በ C ይጀምሩና ሲጫወቱ ቆይተው key ይቀይራሉ። ድሮ ግራ ይገባኝ ነበር። ከየት ወዴት ነው የሄዱ ብዬ ቆጠራ ገባለሁ። ወይም አምስተኛ ላይ ሊሆን ይችላል ወይም አራተኛ። እንደዛ የሚያደርጉት same music over over ሲሰማ ሊሰለች ስለሚችል the cycle of fourths ወይም the cycle of fifths በመጠቀም key ይቀይሩና ይጫወታሉ። Most of the time the whole song ሊቀይሩት ይችላሉ ከመጀመሪያ እስከ መጨረሻ፣ or some of the time ዘፈኑ እንዳለ እዛ C ላይ ቆይቶ maybe solo ሲወጡ the cycle of fourths በመጠቀም በ F ላይ solo ወጥቶ ወጥቶ ዞሮ ወደ ነበረ ወደ C ሊመለስ ይችላሉ። እንደዛ አይነት ጥቅም አለው። በጣም important ነው cycle of fourths ለማወቅ። ለማጥናት ደግሞ ብዙ really የሚያደክም አይደለም። 12 note ኦች ቢሆኑም ለማጥናት ሁሉ ዘዴ አለው። Like ኮሌጅ ለምሳሌ የሂሳብ ፎርሙላ ለማጥናት ስንሞክር የሆነ ቃል አውጥተን በሆነ ኮድ እንደምናጠናው we can do that። እና screen ኑ ላይ እንደምታዩት C F B flat, E flat, A flat, D flat, G flat, B E A D G C። እንደዚህ ብላችሁ ለመሸምደድ አትሞክሩት። እንደዛ ካረግን ይሰለቻል፣ too much ስራ ነው። ግን C F የሚለውን የመጀመሪያ እወቁ። That's እንግዲህ የመጀመሪያው ነው። C ብለን ስንጀምር ከዛ አራት note ብንሄድ C D E F፣ C F, that's very easy to remember, right? ከዛ መሀል ያለው ቃል bead የሚል ቃል አለ። BEAD, bead። ከዛ G flat አለ። So all you have to remember is C F, bead, G flat, okay? Then the next group half ደግሞ bead G C ያልቃል። So bead የሚለውን ቃል ሁለት ጊዜ ተጽፏል እዛ። የመጀመሪያው ላይ ከ C F ቀጥሎ flat sign አለው። Bead G ሁሉም flat sign አለው። ሁለተኛው half ላይ ግን bead G flat የለውም፣ natural note ነው። C ያልቃል ማለት ነው። So C F bead G በ flat sign፣ bead G no flat sign፣ ከዛ C ያልቃል። በዛ ካስቀመጣችሁት it's very easy to remember, trust me. And ከ C እንኳ ባትጀምሩ ይሄን ካጠናችሁት በኋላ ስትጫወቱ እንበል D ላይ፣ F ላይ ካለን ለምሳሌ C F ነው አይደለ? F ላይ እንኳ ብትጀምሩ you already know C F መጀመሪያ። So F ከጀመርኩ ከዛ የሚቀጥለው bead የሚለውን ቃል ነው ማስታወስ ያለባችሁ። Not B flat, just bead የሚለውን ቃል ማስታወስ ከጀመራችሁ by association brain ኣችን ምንድን ነው የሚለው? Okay, ከ F ቀጥሎ bead ከሆነ flat sign ያለው ነው። So bead, BEAD G ሁሉ flat አለበት። Then you know the next note is going to be B flat መሆኑን፣ not B ግን B flat ነው ብለን እንደዛ አይምሯችን train ማድረግ ይቻላል ማለት ነው። ይሄ ነው ጥቅሙ። ሌላው ጥቅሙ ደግሞ ያንን ቃላቶች አውቀን፣ I hope አልደገምኩትም፣ ቅድም አልተናገርኩትም። ይሄ CF BD G flat፣ CF BD G flat sign፣ ከዛ BD G no flat natural አእምሯችን ካወቀ ነው እያንዳንዱ fret bass ውስጥ ያለ ለማጥናት በጣም ይረዳናል። In the end እንደ bass ተጫዋቾች ወይ any instrument ተጫዋቾች እያንዳንዱ fret bass ላይ እዚህ bass guitar ላይ ያለ ማወቅ መጨረሻ ዓላማው እሱ ነው። በተለይ ሙዚቃ ማንበብ መጻፍ ደረጃ ስንደርስ፣ እኔ እዛ ጀምሬው ብዙ ጊዜም አልቻልኩትም፣ ግን እዛ ደረጃ ማንበብና መጻፍ ደረጃ ካወቅን፣ note ማንበብ ካወቅን፣ ያንን note አንብበን we have to እዚህ ትራንስክራይብ ማድረግ መቼም መተርጎም አለብን እና እያንዳንዱ fret note ካወቅነው ለ long term በጣም ይረዳናል። እሱ ነው አንዱ ጥቅሙ። እና የሆነ example እስኪ ላሳያችሁ ነኝ፣ እንዴት አድርገው the cycle of fourth ሌላ ምን ጥቅም እንዳለው ልገልጽላችሁ ልሞክር ነኝ። በነገራችን ላይ cycle of fourth description ኑ ላይ ልጽፍላችሁ ነው። Cycle of fourth circle ላይ ጽፋችሁ ላይ like 12 o'clock ላይ C ጽፈን counter clockwise ስትሄዱ the cycle of fourth ይባላል። So C ከላይ ጽፈን በስተግራ F ጽፈን ከዛ B flat፣ E flat፣ A flat፣ D flat፣ G flat እንደዛ ያን ዞረን D ላይ ያልቅና፣ I mean G ላይ ያልቅና ወደ C እንደዛ ወደ ግራ ስንሄድ it's cycle of fourth። ከ C ወደ ቀኝ መሄድ መዞር ስንጀምር ደግሞ the cycle of fifth ይሆናል። ግን ለእኔ the cycle of fourth ማጥናት ይቀለኛል። ሌሎች ሌሎች ጥቅሞችም አሉት። የ key signature ለማወቅ ይረዳናል። እሱ አንዳንድ link ኦች አስቀምጥላችኋለሁ እና more research ማድረግ ትችላላችሁ።
And Ryan. Wow.